ያሆ በፈረንጆቹ 2013 ሁሉም የኢሜይል አድራሻዎች መበርበራቸውን ገለጸ። ያሆ በፈረንጆቹ 2013 ሁሉም 3 ቢሊየን የኢሜይል መጠቀሚያ አድራሻዎች በሙሉ መበርበራቸውን ገለጸ። በተያዘው ዓመት መጀመሪያ በቨሪዞን የተገዛው ኩባንያ በምርመራ የተገኘው የጥቃት መጠን ከታሰበው በላይ መሆኑን ገልጿል። የመረጃ መረብ ጥቃቱ የመጠቀሚያ ሚስጥራዊ ቁልፎችን፣ የክፍያ ካርድና የባንክ የሂሳብ ቁጥሮችን አለማካተቱንም ጠቅሷል። ያሆ በዚሁ ጥቃት ላይ ከዚህ ቀደም በሰጠው መግለጫ የተበረበሩ አድራሻዎች ብዛት 1 ቢሊየን መሆኑን ጠቅሶ ነበር። አዲስ ይፋ የተደረገውና በመረጃ ጠላፊዎች የተበረበሩ የኢሜይል አድራሻዎች መብዛት ግን አዲስ የደህንነት ስጋት አይፈጥርም ነው ያለው። ኩባንያው መረጃ ጠላፊዎችን በሕግ ተጠያቂ ለማድረግ በትኩረት እየሰራ መሆኑንም አስታውቋል። ያሆ በአሜሪካው ግዙፍ የቴሌኮም ኩባንያ ቨሪዞን ስር መተዳደር የጀመረው ባለፈው የፈረንጆቹ ሰኔ ወር 2017 ነው። ባለፈው ዓመት ሁለቱ ኩባንያዎች ባደረጉት ድርድር ያሆ የሚሰጠውን የኢንተርኔት አገልግሎት ለቨሪዞን በ4.8 ቢሊየን የአሜሪካ ዶላር ለመሸጥ ተስማምቶ ነበር። ሆኖም በ2013 እና በ2014 የመረጃ መረብ ጥቃት እንደደረሰበት በመግለጹ ዋጋው ወደ 4.5 ቢሊየን የአሜሪካ ዶላር ዝቅ ብሏል።